የታችኛው ተፋሰስ ሀገራት
The downstream countries, the brothers, the people of Egypt and Sudan.
በ1959ኙ የውሃ ክፍፍል ላይም ጥያቄ ማቅረብ ቀጥላለች።
But Egypt says its supply of water is in danger of drying up.
ግብፅ የአባይ ብቻ ሳይሆን የኢትዮጵያም ስጦታ ናት።
የኤሌክትሪክ ሲስተሙ ለሁሉም ተደራሽ ይሆናል የሚል ሀሳብ አለኝ።
የምታሳየው እብሪት፣ ማናህሎኝነትና ንቀት ያበግናል። አባይ የአገር አድባር፣ የአገር ሲሳይ፣ ዋሴ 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 አባይ ዘረ ብዙ። ከዚህ በኋላ ትውልድ እስከ ምጽአት ዓይኑን ከዘረ ብዙ አባይም ሆነ ከታላቁ የህዳሴ ግድብ አያነሳም። ስለ አባይና ስለ ህዳሴው ግድብ ለመስማት ጆሮውን አቁሞና አዘን ብሎ በንቃት ይጠባበቃል። ታላቁ መጽሐፍ እንደሚለው ከመናገር ይልቅ ለመስማት ይፈጥናል። የሁለተኛው ተርባይን ፍተሻ ተጀምሯል። ለመጀመሪያ ጊዜ 375 ሜጋዋት ኃይል ማመንጨት ከጀመረ 3 ወራት ያለፉት የታላቁ የኢትዮጵያ ህዳሴ ግድብ ሦስተኛ ዙር ሙሌት በመጪው ሐምሌ ይጀመራል። ሙሌቱ በተጀመረበት 2012 ዓመተ ምህረት የግድቡ ቁመት 565 ሜትር ሆኖ 4.9 ቢሊዮን ኪዩቢክ ሜትር ውሃ ይዟል። በቀጣዩ ዓመት የግድቡ ቁመት 595 ሜትር ደርሶ 13.5 ቢሊዮን ኪዩቢክ ሜትር ውሃ ያዘ። የግድቡ የውሃ መጠን 18.4 ቢሊዮን ኪዩቢክ ሜትር ደርሷል። ሦስተኛው ዓመት ላይ የግድቡን ቁመት 608 ሜትር ከፍታ ላይ በማድረስ 10.5 ቢሊዮን ኪዩቢክ ሜትር ውሃ መሙላት አጠቃላዩን የውሃውን መጠን 28.9 ቢሊዮን ኪዩቢክ ሜትር የማድረስ ግብ ተጥሏል። ውድ የሳሎን ቲዩብ ተከታታዮች እንደምን ከረማችሁ? በዛሬው ዝግጅታችን ባልደረባችን ቁምላቸው አበበ ይማም ወይም ሞሼ ዳያን የሀገር አድባርና ሲሳይ ሊሆን እየተገማሸረ ስላለው፣ ስለሚያውቀን ስለማናውቀው፣ በአሜሪካና በግብፅ ጥርስ ስላስገባን፣ ቀይ ባህርን በማጣታችን ኮስምኖ የነበረውን የጂኦፖለቲካ ሞገሳችንን ወደ ከፍታው ስለሚመልሰው፣ የሀገሪቱ የውጭ ግንኙነት ፖሊሲ አስኳል ስለሚሆነው ጊዮን ወይም አባይ አሰናድቶልናል። እነሆ አብዱሰመድ መሐመድ አቀርበዋለሁ።
የታችኛው ተፋሰስ ሀገራት
The downstream countries, the brothers, the people of Egypt and Sudan, the water will flow, and the world must know that the dam will not affect them.
የአባይ ተፋሰስ የአፍሪካን አህጉር አንድ አስረኛ ይሸፍናል። ከምንጩ እስከ ሜዲትሬኒያን ባህር 6700 ኪሎ ሜትር የተዘረጋ የዓለማችን ረጅሙ ወንዝ ነው። የአባይ ወንዝ ሁለት ታላላቅ መነሻዎች አሉት። ከቪክቶሪያ ሐይቅ ተፋሰስ የሚነሳው ነጭ አባይና ከኢትዮጵያ ተራራማ ቦታዎች የሚመነጨው ጥቁር አባይ። ለናይል ወንዝ 77.5 ቢሊዮን ሜትር ኩብ ውሃ ማለትም 86% ከነ ለም አፈሩ በመገበር ጥቁር አባይ እንደ ስሙ ታላቅ ወንዝ ነው። ለራሱ ለጥቁር አባይ ደግሞ 49.5 ቢሊዮን ሜትር ኩብ በመገበር አባይ ትልቁን ድርሻ ሲወስድ፣ ባሮ አኮቦ 17 ቢሊዮን፣ ተከዜ ደግሞ 11 ቢሊዮን ሜትር ኩብ ውሃ በዓመት ይገብራሉ። የጥቁር አባይ የፍሰት መጠን ከአገሪቱ አጠቃላይ ብዛት ግማሽ ከመሆኑ ባሻገር በጠቃሚ ማዕድናትም የበለጸገ ነው። ጥቁርና ነጭ አባይ ሱዳን ካርቱም ላይ ይገናኙና አባይ ወይም ናይል ይሆናሉ። ዳሩ ግን የናይል ወንዝ የስምንት የራስጌ ተፋሰስ አገራት ሀብት ጭምር ቢሆንም እስከ ዛሬ በብቸኝነት እየተጠቀሙ ያሉት የግርጌዎቹ ተፋሰስ አገራት ሱዳንና ግብፅ ናቸው። የጋራ የውሃ ሀብት ቢሆንም የራስጌው ተፋሰስ ሀገራት እንደ አውሮፓውያን አቆጣጠር በ1929 በሱዳንና በግብፅ መካከል በቅኝ ግዛት ዘመን በተፈረመ አግላይ ስምምነት የተነሳ ሌሎቹ መጠቀም ሳይችሉ ቆይተዋል። በእንግሊዝ አይዟችሁ ባይነት በተፈረመው ኢፍትሐዊ ውል መሠረት ለሱዳን 4 ቢሊዮን ሜትር ኩብ፣ የተቀረውን ማለትም 48.5 ቢሊዮን ሜትር ኩብ ለግብፅ ጀባ ተብሏል። ከጥር እስከ ሐምሌ ያለውን ፍሰት ያካትታል። ይህ የቅኝ ግዛት ዘመን ውርዴ የሆነ ስምምነት ሱዳንና ግብፅ የራስጌ የተፋሰሱ ሀገራትን በድጋሚ በማግለል በራቸውን ዘግተው እስከ ተፈራረሙበት 1959 ድረስ ቀጠለ። በእብሪት የተወጠረው ይህ ስምምነት ከግብፅ መንግሥት ፍቃድ ውጪ የውሃ መጠኑን ሊቀንስ የሚችል የመስኖም ሆነ የኃይል ማመንጫ ሥራዎችን በአባይ ገባሮችና ሐይቆች ላይ መገንባት አይቻልም ይላል። ይህ ግብዝነትንና እብሪትን የሚያሳይ ስምምነት ታዋቂው የግሪክ የታሪክ ሊቅ ሄሮዶቶስ ግብፅ የአባይ ስጦታ ናት ያለውን አነጋገር የዘነጋ ነው። ግብፅ የአባይ ብቻ ሳይሆን የኢትዮጵያም ስጦታ ናት። ጥንታዊ ስልጣኔዋም ሆነ የዛሬ ሕልውናዋ ከአባይ ጋር የተቆራኘ ሆኖ ሳለ ኢትዮጵያን ጨምሮ ከራስጌ የተፋሰስ ሀገራት ጋር ተቀራርቦና ተባብሮ መስራቱ ይቅርና የምታሳየው እብሪት፣ ማናህሎኝነትና ንቀት ያበግናል። ከግርጌ ተፋሰስ ሌላኛው አገር ከሱዳን ጋር ስለ ዳግም የውሃ ክፍፍሉ ምክክር ካደረገች ከ15 ዓመታት በላይ እንደሆናት መረጃዎች ያመለክታሉ። ይህ ፈርዖኖቹም ሆኑ የዛሬዎቹ ገዢዎች ምን ያክል ከዘመኑ የራቁና መሬት ላይ ያሉ ተጨባጭ ሁኔታዎችን ለመቀበል ፍላጎት እንደሌላቸው ያስረዳል። ሆኖም ውሎ አድሮ ሱዳን የፍትሐዊ ተጠቃሚነት ጥያቄ ማንሳቱ አልቀረም። በ1929 ስምምነት ላይ እንደገና መደራደር እንደምትፈልግ ግብፅን መወትወት ጀምራለች። በ1959 የውሃ ክፍፍል ላይም ጥያቄ ማቅረብ ቀጥላለች።
Ideas based on the assumption that the Nile water belongs to Egypt and that Egypt has a right to decide.
የተፋሰሱን የራስጌ ሀገራት ፍትሐዊ ተጠቃሚነት የሚያረጋግጥ አዲስ ስምምነት መፈራረም ካልተቻለ ሱዳንና ግብፅን በአንድ በኩል፣ ኢትዮጵያና ሰባቱን የራስጌ ተፋሰስ ሀገራት በሌላ ወገን ለግጭት የማነሳሳት አቅም እንዳለው ቀጠናዊ የውሃ ፖለቲካ ልሂቃን ያስጠነቅቃሉ። የጋራ የሆነውን የውሃ ሀብት በፍትሐዊነት መጠቀም ሲገባ ግብፅ ከማንኛውም ድርድር በፊት የግርጌም ሆነ የራስጌ ሀገራት የ1959 ስምምነትን እንዲቀበሉ ቅድመ ሁኔታ ታስቀምጣለች። ሆኖም ይህ የግብፅ ቆሞ ቀር ቅድመ ሁኔታ በተፋሰሱ ሀገራት ተቀባይነት አላገኘም። ምክንያቱም ስምምነቶቹ የተፋሰሱ ሀገራትን በተለይ ሀገራችንን ያላሳተፉ ከመሆናቸው ባሻገር የተባበሩት መንግስታት ድርጅት እንደ አውሮፓውያን አቆጣጠር በ1997 ይፋ ካደረገው የፍትሐዊ ተጠቃሚነት ድንጋጌ ጋር ይጣረሳሉ። ሆኖም የተፋሰሱ ሀገራት የጋራ የሆነውን አባይ የውሃ ሀብት ለማልማት የግብፅ ፍቃድ አያስፈልጋቸውም። ሱዳንና ግብፅ አባይን ለትላልቅ መስኖዎችና ለኃይል ማመንጫነት ሲጠቀሙበት፣ በአንጻሩ የላይኛው ተፋሰስ ሀገራት አነስተኛ ኃይል አግኝተውበታል። ይህ የሆነበት ምክንያት የጋራ የሆነውን ሀብት በስፋት አልምተው የመጠቀም ፍላጎት ስለሌላቸው ሳይሆን ዓለም አቀፍ የገንዘብ ተቋማት በግብፅ ተጽዕኖ የተነሳ ብድር ለመስጠት እምቢታ ስላሳዩ ነው። የተፋሰሱ ሀገራት የሕዝብ ቁጥር በከፍተኛ ፍጥነት እየጨመረ መሆኑን ተከትሎ የውሃ፣ የምግብና የኃይል ፍላጎታቸው በእጅጉ እያሻቀበ ነው። የሚያሳዝነው እነዚህ ፍትሐዊ ያልሆኑ የገንዘብ ተቋማት ለግብፅ ሲሆን እጃቸው ይፈታል። በዚህም ጭው ባለው የሲናይ በረሃ ግዙፍ መስኖዎችንና ሀገሪቱን ሙሉ በሙሉ የኤሌክትሪክ ኃይል ተጠቃሚ ያደረጉ ትላልቅ የውሃ ኃይል ማመንጫዎች ተገንብተዋል። በስተሰሜን የሱዳንና ግብፅ ድንበር ላይ ግብፅ በዓለማችን ረጅሙን የአባይ ወንዝ በመገደብ በግዙፍነቱ ከዓለም ሦስተኛ የሆነውን አስዋንን ገንብተዋል። የአስዋን ግድብ 10 ዓመት ከፈጀ ግንባታ በኋላ በ1970 ነው የተጠናቀቀው። በ1954 ግብፅ ከዓለም ባንክ ብድር፣ ከአሜሪካ ደግሞ እርዳታ ለማግኘት ጠይቃ ተስፋ ቢሰጣትም ከእስራኤል ጋር በገጠመችው ውዝግብ የተነሳ ሳይሳካ ቀርቶ ነበር። በዚህ የተከፋችው ግብፅ ወዲያው ፊቷን ወደ ሶቪየት ኅብረት በማዞር ባገኘችው ብድር ግንባታውን ማካሄድ ችላለች። ግድቡ 90,000 ሱዳናውያንን ከማፈናቀሉ ባሻገር በቅርስነት ተከልለው የነበሩ ቦታዎችም በውሃ ተውጠዋል።
እነሱ ከቀያቸው 600 ኪሎ ሜትር ርቀው እንዲሰፍሩ ሲደረግ በግድቡ የተነሳ መኖሪያቸውን ያጡ ግብፃውያን ግን 40 ምዕራፍ ተሻግሮ ማረፊያ ተሰጣቸው። ግብፅ ይህን ግዙፍ ግድብ ስትገነባ ከሱዳን ውጪ ሌሎች አገራትን ማማከር አይደለም እወቁልኝ እንኳ አላለችም። ሱዳንንም ያማከረቻት አስባላት ሳይሆን በዜጎቿ ላይ የሚደርሰውን ችግር እንድታውቀው ይመስላል። የአስዋን ግድብ 2100 ሜጋዋት ኤሌክትሪክ ማለትም ግማሹን የሀገሪቱን የኃይል ፍላጎት ያሟላ ሲሆን ለከፍተኛ የመስኖ ልማትም ውሏል። ግብፅ እምቅ አማራጮች ቢኖሯትም ከውሃ የኃይል ማመንጫዎች ውጪ የመጠቀም ፍላጎት አታሳይም። አንዳንድ ምንጮች እንደሚጠቁሙት 4.4 ቢሊዮን በርሜል የድፍድፍ ነዳጅ ክምችት በከርሰ ምድሯ ቢኖርም በቀን የምታወጣው ከ640 ሺህ አይሻገርም። የተፈጥሮ ጋዝ ክምችቷ ወደ 2.2 ትሪሊየን የሚጠጋ ሲሆን እየተጠቀመች ያለችው ግን 60 ቢሊዮን የሚጠጋ ብቻ ነው። እንዲሁም 547,500 በርሜል በቀን የተጣራ ነዳጅ ታወጣለች። ሰፊ የከርሰ ምድር ውሃ እንዳላትም ጥናቶች ያመለክታሉ። ይህ ሁሉ አማራጭ የኃይልም ሆነ የመስኖ ሀብት እያላት መላው ስስቷና ቀልቧ አባይ ላይ ነው። የተሻለ አማራጭ እንዳላት ዓይኔን ግንባር ያድርገው ብላ በአደባባዩ እየማለች እየተገዘተች ስትክድ፣ ኢትዮጵያ ዝናብን ጨምሮ በርካታ አማራጭ የውሃ ሀብት እያላት ጥቁር አባይ ላይ ግድብ የምትገነባው እኔን ለማንበርከክና ጂኦፖለቲካዊ ሚዛኗን ለመጨመር ነው ስትል በየመድረኩ ያዞ እምባዋን ታፈሳለች።
But Egypt says its supply of water is in danger of drying up.
الكل عامة قلقان، خراب خراب على الكل.
ግብፅ የአባይን የተፈጥሮ ፍሰት መስመር በመቀየር በረሃ ለማልማት 30,300 ኪሎ ሜትር የመስኖ ቦዮች ዘርግታለች። ከአስዋን ግድብ 300 ኪሎ ሜትር ርቀት ያህል ውሃ በመሳብ ቶሽካ የተባለውን ሰው ሰራሽ ሐይቅ በመቆፈር ሞልታለች። በአሁኑ ሰዓት ግብፅ 3.76 ሚሊዮን ሄክታር መሬት በመስኖ ታለማለች። ከአስዋን ግድብና ከአባይ ወንዝ ያልተገባ አጠቃቀም ጋር ተያይዘው የሚነሱ በርካታ ችግሮች እንዳሉ ሆነው በትነትና በስርገት የተነሳ በየዓመቱ ከ12 እስከ 14% የሚደርስ ውሃ ከግድቡና ከመስኖ ቦዮች ይባክናል። ለመስኖ ከሚያስፈልገው ውሃ በላይ በመጠቀም ማባከንና ጥራት የሌለው የፍሳሽ መውረጃ በግድቡ ላይ የሚስተዋሉ ዋና ዋና ችግሮች መሆናቸው ይጠቀሳል። ከአሜሪካው የካምፕ ዴቪድ ስምምነት ወዲህ የግብፅና የእስራኤል ግንኙነት በመሻሻሉ የወቅቱ የግብፅ ፕሬዝደንት አንዋር ሳዳት የመካከለኛው ምስራቅ ችግር የሚፈታ ከሆነ ከአባይ ወንዝ 365 ሚሊዮን ሜትር ኩብ ውሃ በየዓመቱ ለእስራኤል ለመስጠት ቃል ገብተው ነበር። ይሄ የጂኦፖለቲካ የአሰላለፍ ለውጥ በራስጌው የተፋሰስ ሀገራት ላይ ውስብስብ ተጽዕኖ ማሳደሩ አልቀረም።
In the ongoing negotiations, Sadat, aware of Israel's water needs, knew he held at least one strong card, the River Nile. In December 1979, the Egyptian magazine October, known to be a mouthpiece for Sadat, published a sensational report. The headline on the front page read, "The Nile to reach Jerusalem." The article reported that Sadat had ordered blueprints prepared for the construction of a canal to carry the Nile waters to Israel in exchange for a comprehensive peace agreement in the Middle East.
ሌላኛዋ የግርጌ ተፋሰስና ጎረቤት አገር ሱዳን ግድቦችን ገንብታለች። እንደ አውሮፓውያን አቆጣጠር በ1926 ሲናርን ለመስኖ፣ በ1936 ጀበል አውሊያን ለኃይል ማመንጫና ለመስኖ ገንብታለች። በ1950 ሦስተኛውንና 420 ሺህ ሄክታር መሬት መስኖ የማልማት አቅም ያለው ሮዜሮስና ሌሎች ግድቦችን ገንብታለች። በዚህም በመስኖ መልማት ከሚችለው 2.5 ሚሊዮን ሄክታር መሬቷ 1.9ኙን ተጠቅማለች። በግብፅና በሱዳን በመስኖ እየለማ ካለው መሬት ጋር ሲነጻጸር የአባይን 86% የምታበረክተው አገራችን ድርሻ እዚህ ግባ የሚባል አለመሆኑ ያስቆጫል። እንግዲህ በአባይ የውሃ ሀብት ላይ በብቸኝነት እየተጠቀሙ ያሉት ሁለቱ የግርጌ ተፋሰስ ሀገራት በተለይ ደግሞ ግብፅ ናት። በሌላ በኩል የራስጌው ተፋሰስ ሀገራት ኢትዮጵያን ጨምሮ የከፋ ድህነት ውስጥ እንደሚገኙ የተባበሩት መንግስታት የምግብና የእርሻ ድርጅት ፋኦ ይፋ ያደረገው መረጃ ያመለክታል። ጥቅል የአገር ውስጥ ምርታቸው እጅግ ዝቅተኛ ከመሆኑ ባሻገር የምግብ ዋስትናቸውን ማረጋገጥ እንዳልቻሉ ፋኦ ያትታል።
በተፋሰሱ ሀገራት የሚገኘው አብዛኛው ሕዝብ የኤሌክትሪክ ኃይል ተጠቃሚ አይደለም። አማካይ የሀገራቱ ኤሌክትሪክ የማዳረስ ፍጥነት ከ30% አይሻገርም። ከ65% የሚበልጠው ሕዝብ ለምግብ ማብሰያና ለመብራት የሚሆን የኤሌክትሪክ ኃይል የለውም። ጸሎቱ የማታ እራትና መብራት አታሳጣኝ ቢሆንም አልሰመረለትም። የውሃ ኃይል ማመንጫ በተለይ በራስጌ የተፋሰስ ሀገራት ለምቶ ጥቅም ላይ ባለመዋሉ በእድገታቸውና በልማታቸው ላይ ተጽዕኖ አሳድሯል። ይህ የኃይል እጥረት ዜጎች ፊታቸውን ወደ ከሰልና ማገዶ እንጨት እንዲያዞሩ በማድረጉ ከፍተኛ የደን ጭፍጨፋን ከማስከተሉ ባሻገር የመሬት መራቆት፣ የአየር መዛባትና ብክለትን እያስፋፋ ነው። ለዚህ ነው በተመጣጣኝ ዋጋ ኃይል ማቅረብ ግድ የሆነው። የራስጌ ሀገራት ግብርና በዋናነት የዝናብ ጥገኛ ቢሆንም ከቅርብ ዓመታት ወዲህ በአየር ጸባይ ለውጥ የተነሳ በየዓመቱ ሊባል በሚችል ሁኔታ ድርቅ ስለሚከሰት የምግብ ዋስትናን ማረጋገጥ ፈተና ነው። ስለዚህ እንደ መስኖ ባለ አማራጭ የውሃ ሀብትን በመጠቀም ምርታማነትን ማሳደግ የህልውና ጉዳይ ነው። የናይልን የውሃ ሀብት በፍትሐዊነትና በኃላፊነት የመጠቀም ጥያቄ ከዓመት ዓመት እየገፋ ከመምጣቱ ባሻገር የተግባር እንቅስቃሴ ተጀምሯል። ታንዛኒያ ከቪክቶሪያ ሐይቅ 170 ኪሎ ሜትር በተዘረጋ ቧንቧ ውሃ በመውሰድ በሀገሪቱ በከፋ ድህነት የሚታወቀውን ካሃማ የተባለ አካባቢ በመስኖ ልታለማ ነው። ሌሎች የራስጌ ተፋሰስ ሀገራትም ከወንዙ ድርሻቸውን በመጠቀም የውሃ ኃይል ማመንጫና የመስኖ ግንባታዎችን በማካሄድ ረሃብንና ድህነትን ለመዋጋት ቆርጠው ተነስተዋል። 86% ውሃ የምታበረክተው ሀገራችን ኢትዮጵያ ታላቁን የህዳሴ ግድብ የምትገነባው ከከፋ ድህነት ለመውጣትና የተፈጥሮ ሀብቷን የመጠቀም ሉዓላዊ መብቷን ለማረጋገጥ ነው። የጥናትና የምርምር ውጤቶች እንደሚጠቁሙት ሀገራችን ኢትዮጵያ በመስኖ መልማት የሚችል 3.7 ሚሊዮን ሄክታር መሬት ሲኖራት ከዚህ ውስጥ ግማሽ ያክሉ በአባይ ተፋሰስ ላይ ይገኛል። የሚያስቆጨው እስካሁን የለማው ከ6% አለመብለጡ ነው። ኢትዮጵያ እስካሁን ካለማችው ከ250 ሺህ ሄክታር በላይ መሬት ውስጥ የአባይ ተፋሰስ ድርሻ ከ20 ሺህ ሄክታር አይበልጥም። የሀገራችን ግብርና የዝናብ ጥገኛ ነው። ኢትዮጵያ የአፍሪካ የውሃ ማማ በመባል ብትታወቅም በየዓመቱ ሊባል በሚችል ሁኔታ በድርቅ ትመታለች። በየ10 ዓመቱ ይከሰት የነበረው ድርቅ በበልግና በመኸር በዓመት ሁለት ጊዜ ሲጎበኘን እየተመለከትን ነው። ይህ ያልተስተካከለና የሚቆራረጥ ዝናብ የሚያስከትለው ድርቅ ሚሊዮኖች ለምግብ እጥረት እንዲዳረጉ ምክንያት ሆኗል። በውል እንደሚታወቀው ሀገራችን ከግብፅም ሆነ ከሱዳን ጋር የአባይን ወንዝ በጋራ መጠቀም የሚያስችላት ስምምነት የለም። 86 በመቶውን ውሃ እያበረከተች ኢትዮጵያ በ1929ም ሆነ በ1959ኙ የቅኝ ግዛት ስምምነት እንደማትገዛ በየአጋጣሚው ከማሳወቅ ባሻገር እውን ሳይሆን ቢቀርም ከ1950ዎቹ ጀምሮ የኃይል ማመንጫና የመስኖ ፕሮጀክቶችን ተግባራዊ ለማድረግ ተደጋጋሚ ሙከራ አድርጋለች። እንደ አውሮፓውያን አቆጣጠር ከ1958 እስከ 63 ድረስ አሜሪካ እንዲህ እንደ ዛሬው የግብፅ ጥቅም አስከባሪ ሳትሆን የአባይን ወንዝ ለማልማት በሚደረግ ጥረት ላይ ግንባር ቀደም ተዋናይ ነበረች። ዘላቂ ጥቅም እንጂ ዘላቂ ወዳጅ የለም እንዲሉ የዛሬውን ታላቁን የኢትዮጵያ ህዳሴ ግድብ ጨምሮ 33 የመስኖና የኃይል ማመንጫ ፕሮጀክቶችን አጥንታ እንዲለሙ ምክረ ሐሳብ ማቅረቡ አይዘነጋም። ከነዚህ ጥናቶች ሥራ ላይ የዋለው እንደ አውሮፓውያን አቆጣጠር በ1972 የተገነባውና 128 ሜጋዋት የኤሌክትሪክ ኃይል የሚያመነጨው ፊንጫ ቀዳሚ ነው ማለት ይቻላል። ኢትዮጵያ በአንድ በኩል ድርቅ፣ በሌላ ወገን ፈጣን የሕዝብ ቁጥር እድገት እንደ ውጋት ቀስፈው ይዘዋታል። ከዚህ ውጋት ተንፈስ ለማለት የውሃ ሀብቷን አልምታ መጠቀም አለባት። መስኖን በማስፋት እያደገ የመጣውን የምግብ ፍላጎቷን በማሟላት ሕዝቧን ከተመጽዋችነት ማላቀቅ ይጠበቅባታል። ከግብርና ወደ ኢንዱስትሪ ለምታደርገው ሽግግርና በኩራዝ ጢስ ለሚጨናበሰው 68 ሚሊዮን ሕዝቧ የኤሌክትሪክ ኃይልና መብራት ለማቅረብ እንደ አባይ ያሉ ዓመቱን ሙሉ የሚፈሱ ወንዞችን ገድባ መጠቀም የሞት ሽረት ትንቅንቅ እየሆነ መጥቷል። ከዚህ ከፍ ሲልም ኢትዮጵያ ለተፋሰሱ ሀገራት የኃይል አማራጭ የመሆን አቅም አላት።
ይሁንና እስከ ቅርብ ዓመታት ድረስ በድህነቷ እንዲሁም ከዓለም አቀፍ የገንዘብ ተቋማት ብድርና ድጋፍ ለማግኘት የምታደርገው ጥረት በግብፅ የተቀናጀ ስውርና ይፋ ዲፕሎማሲያዊ ዘመቻ የተነሳ ስለሚጨናገፍባት ግዙፍ የውሃ ኃይል ማመንጫዎችና ትልልቅ መስኖችን መገንባት ስላልቻለች በከፋ ድህነት ትማቅቃለች። የሚያሳዝነው ለኢትዮጵያ ሲሆን የሚታጠፈው የዓለም አቀፍ የገንዘብ ተቋማት እጅ ለግብፅ ሲሆን ያለ ስስት ይዘረጋል፣ ለጋስ ይሆናል። ግብፅ ይህን በመጠቀም ኢኮኖሚዋን አሳድጋለች። የሀገር ውስጥ ጥቅል ምርቷ 235 ቢሊዮን ዶላር ሲሆን የዜጎቿ የነፍስ ወከፍ ገቢ 2440 ዶላር ደርሷል። የኢትዮጵያ ጥቅል የሀገር ውስጥ ምርት 81.76 ቢሊዮን ዶላር ሲሆን ዓመታዊ የነፍስ ወከፍ ገቢዋ ደግሞ ከ1000 ዶላር አይዘልም። ከዚህ የድህነት አረንቋ ወጥቶ መካከለኛ ገቢ ካላቸው ሀገራት ተርታ ለመሰለፍ የተፈጥሮ ሀብቷን በተለይ የውሃ ሀብቷን በአግባቡ ማልማት ይኖርባታል። ወደፊት ምግብና የኤሌክትሪክ ኃይል የሚያስፈልገው ሕዝብ ቁጥር አሁን ካለው ይጨምራል። ከግብፅ በላይ የውሃ ሀብቷን ለመስኖና ለኃይል ማመንጫ መጠቀም ይኖርባታል ማለት ነው። በግዛቷ ያለ የውሃ ሀብቷን መጠቀም ደግሞ ሉዓላዊ መብቷ ነው። የገንዘብ እጥረትና የቴክኖሎጂ ውስንነት ለልማት የተያዘውን ዕቅድ ፈታኝ ቢያደርገውም ተጨማሪ የውሃ ኃይል ማመንጫዎችና መስኖ መገንባት ቅድሚያ የተሰጠው ተግባር ሆኖ ይቀጥላል። ቁልፉ የእድገትና የልማት ግብ በአጭር ጊዜ ውስጥ በሁለንተናዊ መልኩ ድህነትን መቅረፍ ነውና። በእኛ አቆጣጠር በ2003 ከሱዳን ድንበር 40 ኪሎ ሜትር ርቀት ላይ ግንባታው የተጀመረውና ለኃይል ማመንጫነት የሚውል 74 ቢሊዮን ሜትር ኩብ ውሃ የሚይዘው ታላቁ የኢትዮጵያ ህዳሴ ግድብ እድገትንና ልማትን በማፋጠን ዜጎችን ከድህነት የማላቀቅ ራዕይ አንግቧል። ግድቡ በቀን 6000 ሜጋዋት፣ በዓመት 15,130 ጊጋዋት ኃይል የማመንጨት አቅም ይኖረዋል። በዚህም የሀገር ውስጥ የኤሌክትሪክ ኃይል ፍላጎትን በማርካት ለምስራቅ አፍሪካ በተለይም ለራስጌ ተፋሰስ ሀገራት የማቅረብ ዕቅድ አለው። ግድቡ በዝቅተኛ ደረጃ የሚገኘውን የንጹሕ ኃይል ተደራሽነት ያሳድጋል። የዓለም ባንክ ጥናት እንደሚያመለክተው ከሰሃራ በታች ባሉ የአፍሪካ ሀገራት የኤሌክትሪክ ሽፋን 24% ነው። የኢትዮጵያ ከ45%፣ የሱዳን ከ57% ያልበለጠ ሲሆን የግብፅ ግን 100% ተዳርሷል።
ሀገሪቱ በድህነት ላይ ያለች ሀገር ስለሆነች የኤሌክትሪክ system ኡ ለሁሉም ተደራሽ ይሆናል የሚል ሀሳብ አለኝ።
በናይል ውሃ አጠቃቀም ላይ ግብፅ የቅኝ ግዛት ዘመን ስምምነቶችን በመጥቀስ ብቸኛ ባለመብትና ተጠቃሚ ነኝ በማለት የያዘችው ግትር አቋም የራስጌ ሀገራት በዓለም አቀፍ ሕግ የተረጋገጠላቸውን ውሃውን በፍትሐዊነት የመጠቀም ተፈጥሯዊ መብት የሚጥስ ስለሆነ በድርድርና በውይይት ካልተፈታ ለግጭት ሊዳርግ ይችላል ተብሎ ተፈርቷል። ይሁንና ግጭትንና አለመግባባትን ለመፍታት ሰባቱ የራስጌ የተፋሰስ ሀገራት የቅኝ ግዛት ዘመን ስምምነቶች ፍትሐዊ ተጠቃሚነትን በሚያረጋግጡ አዳዲስ ውሎች ሊተኩ እንደሚገባ የሚጠይቀውና በ2002 የተፈረመውን የትብብር ማዕቀፍ ስምምነት ወይም በእንግሊዝኛው ምህጻሩ CFA ሥራ ላይ መዋል ያስፈልጋል። ስምምነቱን የተፈራረሙት ሀገራት ብሩንዲ፣ ኬንያ፣ ዩጋንዳ፣ ኢትዮጵያ፣ ታንዛኒያና ሩዋንዳ ሲሆኑ የትብብር ማዕቀፉ የናይልን ወንዝ በፍትሐዊ መንገድ መጠቀምን የሚያረጋግጥና ዋስትና የሚሰጥ ቋሚ ኮሚሽን እንዲቋቋም የሚጠይቅ ነው። ዳሩ ሱዳንና ግብፅ ይህን የትብብር ማዕቀፍ ለመፈረም ፈቃደኛ ባይሆኑም በ2007 ዓመተ ምህረት በግብፅ፣ በኢትዮጵያና በሱዳን መካከል የተፈረመውን የመርሆዎች መግለጫ ተቀብለዋል። በዚህ ስምምነት ሱዳንና ግብፅ የህዳሴ ግድብ ፕሮጀክትን የተቀበሉ ሲሆን ኢትዮጵያም ግድቡ በግርጌ ተፋሰስ ሀገራት ማለትም በግብፅና በሱዳን ላይ ሊያሳድረው የሚችል ተጽዕኖ ወይም ጉዳት ካለ ጥናት እንዲደረግ ተስማምታለች። በዚህ ስምምነት ላይ ተከታታይ ውይይቶች ተካሂደው ተስፋ ተጥሎባቸው ነበር። የታላቁ የኢትዮጵያ ህዳሴ ግድብ ለቀጠናዊ ትብብር አብነት የሚሆንና የራስጌ ሀገራትን ተጠቃሚ የሚያደርግ ፕሮጀክት ስለሆነ ዲፕሎማሲያዊና ፖለቲካዊ ድጋፍ ሊደረግለት ይገባል። ግብፅም በግድቡ ውሃ አሞላል ላይ ከኢትዮጵያ ጋር ጀምራ ወደ ነበረው ድርድር ብትመለስ ሀገራቱን ተጠቃሚ የሚያደርግ መግባባት ላይ መድረስ ያስችላል።
ይህ ጥንቅር በዋናነት ከዶክተር ወንድሙ ተክሌ ሲጎ እንዲሁም ከድረገጽና ከሪፖርተር ጋዜጣ በተገኘ መረጃ የተዘጋጀ ነው። በሳሎን ቲዩብና በታዳሚዎቻችን ስም እናመሰግናለን። እንደ ጀመርን እንጨርሰዋለን። ፈጣሪ የሳምንት ሰው ይበለን። አሜን።